ከቢዝነስ ዘገባዎቻችን ተመልሰናል ተመልካቾቻችን። አሁን ደግሞ ሰዓቱ የስፖርት ነው። ስፖርታዊ መረጃዎችን ልታጋራን ዳናይት ሲሳይ እዚህ ስቱዲዮ ተገኝታለች። ዳናይት፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ። አብራችሁን ቆዩ። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት ትላንት ሁለት ጨዋታዎች ተከናውነዋል። ቀን 10 ሰዓት ላይ ጅማ አባጅፋርን ከወልቂጤ ያገናኘው ጨዋታን በወልቂጤ ከተማ አሸናፊነት ተጠናቋል። በዚህ ጨዋታ በመጀመሪያው አጋማሽ ተከላካዩ ተስፋዬ ነጋሽ በ38ኛው ደቂቃ ላይ ግብ አስቆጥሮ ወልቂጤን መሪ አድርጓል። የመጀመሪያ አጋማሽም በወልቂጤ መሪነት ተጠናቋል። ከረፍት መልስም በአዲስ አሰልጣኝ ተመስገን ዳና የሚመሩት ወልቂጤ ከተማዎች በ61ኛውና 70ኛው ደቂቃ ጫላ ተሽታና ያሬድ ታደሰ ባስቆጠሯቸው ግቦች 3-0 መምራት ቢችሉም ጨዋታው ሊጠናቀቅ 10 ያክል ደቂቃዎች ሲቀሩት ጅማ አባጅፋሮች በዳዊት እስጢፋኖስና መሐመድ ኑር ናስር ግቦች አስቆጥሮ 3-2 ጨዋታው ተጠናቋል። ወልቂጤ ከተማ ትላንት ማሸነፉን ተከትሎ ነጥቡን 20 በማድረስ ሰባተኛ ደረጃ ላይ ሲቀመጥ ጅማ አባጅፋር በ10 ነጥብ 15ኛ ደረጃ ላይ ይገኛል። ምሽት 1 ሰዓት ላይ የጀመረው የወላይታ ዲቻና ሀዲያ ሆሳዕና ጨዋታ በወላይታ ዲቻ 1-0 አሸናፊነት ተጠናቋል። ግቧንም በስንታየው መንግስቱ አማካኝነት የተቆጠረች ነበረች። ወላይታ ድቻ ትላንት ማሸነፉን ተከትሎም በ25 ነጥብ ሶስተኛ ደረጃ ላይ ተቀምጧል።
But here comes Tesfaye Negash now. A chance to bring one into the area. And it's in! Oh, wow!
በባህር ዳር ከተማ እየተካሄደ የሚገኘው የኢትዮጵያ ከፍተኛ ሊግ ምድብ ሀ ሁለተኛ ዙር ጨዋታ ትላንት ሶስት ጨዋታዎችን አከናውኗል። ረፋድ 4 ሰዓት ላይ ሻሸመኔ ከተማ ከኢትዮጵያ ንግድ ባንክ ያገናኘው ጨዋታ በኢትዮጵያ ንግድ ባንክ 2-1 አሸናፊነት ተጠናቋል። ቀን 8 ሰዓት ላይ በደረጃ ሰንጠረዡ ግርጌ ላይ የሚገኘው አምቦ ከተማን ከገላን ያገናኘው ጨዋታ ደግሞ በገላን ከተማ 4-2 አሸናፊነት ፍጻሜውን አግኝቷል። 10 ሰዓት ላይ ጌዲኦ ዲላ ከጋሞ ጨንቻ ተገናኝተው 0-0 ተለያይተዋል። የምድብ ሀ ጨዋታዎች ዛሬም ቀጥለው ሲከናወኑ 8 ሰዓት ላይ ሀላባ ከተማ ከባቱ ከተማ፣ 10 ሰዓት ላይ ደግሞ የምድቡ ተጠባቂ ጨዋታ ይከናወናል። ኤሌክትሪክን ከነገሌ አርሲ ያገናኛል። ምድብ ሀን በ23 ነጥብ የሚመራው ነገሌ አርሲ በሱ በ2 ነጥቦች ዝቅ ብሎ ከሚገኘው ኢትዮ ኤሌክትሪክ ጋር ጨዋታቸውን ያከናውናሉ። በባህር ዳር ከነማ እግር ኳስ ቡድን ታቅፈው እየሰለጠኑ ያሉ ተጫዋቾች የእግር ኳስ ክህሎታቸው ላይ ለውጥ ማምጣታቸውን ተናገሩ። ተጫዋቾቹ በባህር ዳር ከነማ ለመጀመሪያ ጊዜ በሚሳተፍበት ከ20 ዓመት በታች ፕሪሚየር ሊግ ውድድር ውጤታማ ለመሆን መዘጋጀታቸውን ገልጸዋል። እኔው ዘላለም ከተጫዋቾቹ ጋር ቆይታ አድርጓል።
ወደዚህ ሶስት እርምጃ።
የባህር ዳር ከነማ እግር ኳስ ክለብ በኢትዮጵያ ፕሪሚየር ሊግ እየተሳተፈ ያለፉትን 4 ዓመታትን አሳልፏል። ክለቡ ያለውን ወጪ ለመቀነስና የአካባቢውን ታዳጊዎች ተጠቃሚ ለማድረግ ደግሞ ከ2013 ጀምሮ በተለያዩ ክፍለ ከተሞች የፕሮጀክት ስልጠናዎችን መስጠት ጀምሯል። ከዛም ባሻገር ለዋና ቡድን መጋቢ የሚሆነውን ከ20 ዓመት በታች ቡድን አቋቁሞ ስራዎችን እያከናወነ ይገኛል።
ባህር ዳር ከነማ ለኔ የሰጠኝ እድል አሪፍ እድል ነው። ከዚህ በፊት ያው ፕሮጀክት ነበር የምሰራው። ፕሮጀክት እየሰራው እያለ ከዛ ነው እንግዲህ ጥሩ ነገር ስላሳየው ወደዚህ የመጣሁኝ። ያው አሪፍ ነገር እየሰራ ነው። ከታችም ይሰራሉ። ከዛም እኛውን 29 17 አለ፣ ከህፃኖች አሉ፣ ከ under ኦች እነዛ ይዞ ነው አቅፎ እየሰራ ያለው።
የተሻለ ነገር እየተደረገልን ነው ያለው። አሁን በእርግጠኛ ሶስተኛ አመታችን ነው። የተሻለ ነገር አለው። ከኛ ልጆችም ያደጉ ልጆችም አሉ። የእነሱን አርአያ ተከትለን ነው እየሄድን ያለ ነው ብዬ አስባለሁ።
ያው እኔ 17 ነበረ። ከ17 ወደ ባህር ዳር ከነማ ስንቀላቀል አሁን ሁለተኛ አመት ሶስተኛ አመት ቢሆንን ነው በጣም ብዙ ነገሮችን አሻሽለናል። ያው ውስጥ ሊግ ላይም ውድድሩ ላይ ስንሳተፍ በጣም ብዙ ነገር አይተናል፣ ለውጥ አይተናል። በራሴም ትልቅ ነገር አይቻለሁ። ኮከብ ጎል አግቢ ሆነን ጨርሰናል።
የኢትዮጵያ እግር ኳስ ፌዴሬሽን በበላይነት ከሚመራቸው ውድድሮች መካከል አንደኛው ከ20 ዓመት በታች የፕሪሚየር ሊግ መርሃ ግብር ነው። በዚህ መርሃ ግብር በዚህ ዓመት 19 ክለቦች ተሳታፊ እንደሚሆኑ የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። ውድድሮቹ ደግሞ በሁለት ቦታዎች ላይ በሁለት ምድቦች ተከፍሎ ይከናወናል። ከነዚህ መካከል አንደኛው የፊታችን የካቲት 19 የሚጀምረው ከ20 ዓመት በታች የምድብ ሀ ጨዋታ ነው። በዚህ ምድብ ደግሞ የባህር ዳር ከነማ እግር ኳስ ክለብ የ20 ዓመት በታች ቡድን ለመጀመሪያ ጊዜ በታሪኩ በፕሪሚየር ሊግ ተሳትፎን ያደርጋል። ይህ ውድድር ለታዳጊዎቹ ምን ትሩፋትን ይዞ ይመጣ ይሆን? ዝግጅታቸውስ ምን ይመስላል?
ያው ውስጥ ሊግ ስንጫወት ጥቂት ክለቦች ነበር፣ ወደ አራት ወደ ሶስት game ነበር የምናደርገው። ያው ዛሬ ብዙም experience ላይኖረን ይችላል፣ ምክንያቱም ውስጥ ነበር የምንጫወተው። አሁን በሀገር አቀፍ ደረጃ በፕሪሚየር ሊግ ነው የምንጫወተው። ያን ለመጫወት ደግሞ ያው እንግዲህ ጠንክረን እየሰራ ነው እንደምታዩት። እንደ ግል ደግሞ ጥሩ ተንቀሳቅሼ ያው ለዋናው team ም በተረፈ ደግሞ በግል የሚሆን አሪፍ ነገር መስራት እፈልጋለሁ።
ተፎካካሪ ሆነን እንቀርባለን ብለን እናስባለን። ያው የተሻለ ከዚህ በፊት ውስጥ ሊግ ውድድር ላይ ነው የነበርነው። የተሻለ ፉክክር ነው የሚገጥመን። የተሻለ ደረጃ ይዘን እንጨርሳለን ብዬ አስባለሁ።
ያው ውድድሩ ለመጀመሪያ ጊዜ ነው የምንሳተፈው እኛ። ያው እንደ ግል ያው ከእግዚአብሔር ጋር ኮከብ ጎል አግቢ ለመሆን፣ እንደ ቡድን ደግሞ አሪፍ እንቅስቃሴ ለማድረግ ነው እንደ መጀመሪያችን ስለሆነ።
እኛ ጋር የወዳጅነት game አድርገዋል እነሱ ዋናውን team። ይሄ ውድድር ደግሞ መምጣቱ ትልቅ ነገር ነው። አሁን ባህር ዳር ከነማን ብቻ አይደለም target አድርገው የሚሰሩ እነዚህ ልጆች፣ ሌላም ክለብ ላይ መግባት ይችላሉ። ብዙ ፕሪሚየር ሊግ አለ። እኛ ጋር አሁን ባህር ዳር ከነማ እኮ ከየክልሉ መጥቶ ነው ዋናው team ላይ ያሉ። እነዚህም ልጆች አሁን ባህር ዳር ከነማ ብቻ አይደለም team አቅፎ እያሰራቸው ነው። እድሉን ካገኘ መልማይም ካገኙ እዚያው tournament ኡ ላይ ሌላ ክለብ ላይም የመግባት ተስፋ ይኖራቸዋል ብዬ አስባለሁ።
የእጅ ኳስ ስፖርት በባህር ዳር ሲጀመርና ስፖርቱ ሲዘወተር የተለያዩ አካላት ለስፖርቱ መስፋፋት አስተዋጽኦአቸውን አበርክተዋል። በወቅቱ በባህር ዳር የእጅ ኳስና ሌሎችም ስፖርት አይነቶች ሲስፋፋ ወክማ ያበረከተው አስተዋጽኦ ላቅ ያለ እንደነበርም ይገለጻል። አቶ ምህረት ታምራት የእጅ ኳስ ስፖርት በባህር ዳር ጅማሮና የነበራቸውን አስተዋጽኦ እንዲሁም ትውስታቸውን አጋርተውናል። መልሰው ጥበቡ ከእኒህ ሰው ጋር ያደረገውን ቆይታ ደግሞ ተከታትለን እንመለስ።
የእጅ ኳስ ስፖርት በባህር ዳር ከተማ ለመጀመሪያ ጊዜ የተዋወቀበትና ተጫዋቾች በተመለመሉበት በዛ ዘመን ላይ ከመስራቾች መካከል ስሙ የሚጠቀሰው፣ እንዳውም ምህረት ታምራት ከሚለው መጠሪያው በላይ የስፖርት ቤተሰቡ አሁንም ድረስ ኤምቲ በሚለው ስሙ ይታወቃል። ምህረት ታምራት ወይም ኤምቲ ከ4 አስርት ዓመታት በላይ የነበረውን የባህር ዳር ከተማ የእጅ ኳስ ስፖርትና ሌሎች ተያያዥ ስፖርቶች አጀማመርና ተያያዥ ጉዳዮችም አጫውቶናል።
Handball ሲባል የእጅ ኳስ ውድድር ለመጀመሪያ ጊዜ ባህር ዳር የመጣው በ1970 ዓመተ ምህረት ነው። ቦታውም የት ላይ ነው? የቀይ መስቀል የነበረበት ወክማ ወይም የአየር ማረፊያው የሙላለም አዳራሽ የተሰራበትና የማዘጋጃ ቤት ማን ነው ማዘጋጃ ቤት አሁን ያለበት ቢሮ እዛ ላይ ነበረ። የድሮው አውሮፕላን ማረፊያ ለመጀመሪያ ጊዜ መጣ handball ተብሎ አቶ ዮሐንስ አስገዶም አሰልጣኛችን ሆኖ እኛን ለዚህ ያበቃን እሱ ነው።
ምህረት ታምራት እንደሚለው ያኔ ብዙ ወጣቶች የስፖርት ጊዜያቸውን የሚያሳልፉት በወጣት ወንዶች ክርስቲያን ማህበር ወይም ወክማ ግቢ ስለነበረ የተለያዩ ስፖርቶችን እንዲጫወቱና እንዲላመዱ ምክንያት እንደነበር ያስረዳል።
ወክማ ping pong፣ table tennis A board እና B board ይባላል። A board ኦች the top ተጫዋቾች የሚጫወቱበት ነው። ገና አዲስ ተጫዋቾች ደግሞ ወይም ለማጆች B board ላይ ይሆናሉ።
በዛ ዘመን የከተማዋ የተለያዩ ውጤታማ የእግር ኳስ ክለቦች እንደነበሩ የሚያስታውሰው ኤምቲ ውጤታማ ክለቦችና ተጫዋቾችም እንደነበሩ ተናግሯል።
የባህር ዳር መምህራን ቡድን፣ የፖሊቴክኒክ ቡድን፣ የኤሌክትሪክ ቡድን፣ የኮተኒ ቡድን ለእግር ኳሱ ከፍተኛ ውጤት ካመጡት ተጫዋቾች ውስጥ በግንባር ቀደም የሚጠቀሰው ሁለገብ ተጫዋቾች የአየራድ ጌታሁንና አሻግሬ አድማሱ ወይም ደግሞ ቦንዳ እንለዋለን። እነሱ ከልጅነታቸው ጀምረው የመምህራን ተጫዋቾች ሆነው ሲሄዱ እኛ እንዴ እነዚህ ልጆች እንዴት ነው ከነሱ ጋራ መጫወት ጀመሩ? ከነ ጋሽ ሰውነት ቢሻው ጋራ፣ ከነ አባይነህ ደስታ ጋራ። አባይነህ ደስታ ማለት ደግሞ ጋሽ አባይነህ ደስታ ማለት የኢትዮጵያ የመካከለኛው ምስራቅ አፍሪካ ዋንጫ አሰልጣኝ የነበሩና እዚሁ ባህር ዳር የፔዳጎጂ መምህር የነበሩ ናቸው።
ምህረት እንደሚያስታውሰው እንዳሁኑ የመገናኛ ብዙኃን ቁጥር ባልተበራከተበት ጊዜ እሱና ጓደኞቹ በእጅ ኳስ ስፖርት ውጤታማ ተብለው ጋዜጣ ላይ ስማቸው እንደሰፈረ አስታውሷል።
በ handball የእጅ ኳስ ኃይለኛ ምርጥ ተጫዋች ተብለን በስፖርት ጋዜጣ፣ ያን ጊዜ ስፖርት ጋዜጣ ወይም አዲስ ዘመን በሚለው ጋዜጣ ላይ ወጠን ስፖርት ለጤንነት፣ ስፖርት ለምርት፣ ስፖርት ለወዳጅነት፣ ስፖርት ለምን የምትል አምስት ጥቅስ የነበራት ነበረች። የአውራጃው ወይም ምርጥ ተጫዋች ተብለን በጋዜጣ ወጠንበታል።